ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የዕለቱን ዜናዎቻችንን ይዤላችሁ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን አስደምጣችኋለሁ። ኪዩር ኢትዮጵያ ከኢትዮጵያ ወንጌል አማኞች የቤተ ክርስቲያናት ካውንስል ጋር በመተባበር ለቤተ ክርስቲያን መሪዎች የራዕይ ማጋራት መርሃ ግብር አካሄደ። ለምዕመናንና መሪዎች በባህር ዳር ከተማ የልብ ቁስል ፈውስ ስልጠና trauma healing training ተሰጠ። በኢትዮጵያ በየዓመቱ ከ20 ሺህ እስከ 50 ሺህ የሚደርሱ ህጻናት የነርቭ ዘንግ ክፍተትና ከልክ ያለፈ የጭንቅላት ውሃ ክምችት በሚባሉ የአፈጣጠር ችግሮች እንደሚወለዱ ተገለጸ። ከውጪ፣ በኢንግላንድ የሚገኘው የተመለሱ ጸሎቶች ማሰባሰቢያ የሆነው Eternal Word of Answered Prayers ከ1000 በላይ የተመለሱ ጸሎቶች መመዝገቡ ተገለጸ። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ቤቴል ታምራት ነኝ። ወደ ዝርዝር ዜናዎች አለፍኩኝ። ኪዩር ኢትዮጵያ ከኢትዮጵያ ወንጌል አማኞች የአብያተ ክርስቲያናት ካውንስል ጋር በመተባበር ለቤተ ክርስቲያን መሪዎች የራዕይ ማጋራት መርሃ ግብር አካሄደ። ኢንዶኔዥያና ኢትዮጵያን ጨምሮ በሰባት የአፍሪካ ሀገራት ላይ ሆስፒታሎችን በማቋቋም የሕክምና አገልግሎት እየሰጠ የሚገኘው ኪዩር ኢንተርናሽናል የተመሰረተው ኪዩር ኢትዮጵያ ሆስፒታል ከኢትዮጵያ ወንጌል አማኞች የአብያተ ክርስቲያናት ካውንስል ጋር በመተባበር የራዕይ ማጋራት መርሃ ግብር ነሐሴ 5 ቀን 2017 ዓ.ም በሳሪዮ ማሪዮ ሆቴል አካሂዷል። ኪዩር ኢትዮጵያ በ2008 ዓ.ም የተመሰረተ መንግስታዊ ያልሆነ ተቋም ሲሆን በኢትዮጵያ ውስጥ ብቻ 182 ሰራተኞችን ያቀፈ ተቋም ነው። ኪዩር ኢትዮጵያ በሀገራችን የህጻናት ኦርቶፔዲክ ሪፈራል ሆስፒታል ሲሆን የአጥንት ወይንም የጡንቻ መበላሸት ላጋጠማቸው እድሜያቸው 18ና ከዛ በታች ለሆኑ ልጆች የሕክምና አገልግሎትን ይሰጣል። የላንቃና የከንፈር መሰንጠቅ፣ የቃጠሎ ጉዳትና የህብለሰረሰር ጉዳት የገጠማቸው ልጆችም በኪዩር ኢንተርናሽናል የሕክምና እርዳታ ከሚያገኙ አካላት መካከል ይጠቀሳሉ። ታዲያ ከኢትዮጵያ የጤና ጥበቃ ሚኒስቴርና ሌሎች የሲቪል ተቋማት ጋር በጋራ የሚሰራው ኪዩር ኢትዮጵያ ሆስፒታል ለሕክምና የመጡ ታካሚዎች መንፈሳዊ ምክርን እንዲያገኙ ይሰራል። እናም ተቋሙ ከሚሰራው ስራ አንጻር ከቤተ ክርስቲያን ጋር በጋራ መስራት የሚቻልበትን መንገድ ለመቀየስ ራዕይን የማካፈል መርሃ ግብር አካሂዷል። ከዚህ በኋላም በካውንስሉ ስር ከሚገኙ ክልሎች ጋር ግንዛቤ መፍጠር ስራ እንደሚሰራ ይጠበቃል። ከዚህም ባለፈ የአካል ጉዳተኝነትን በተመለከተ ያለውን ስነ መለኮታዊ አስተምህሮ አስመልክቶ ከነገረ መለኮት ተቋማት ጋር ቀጣይ የሆኑ ስራዎች እንደሚሰራ ይጠበቃል። መረጃው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ነው። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የመጋቢ አመራር ስልጠና በሚዛን አማን ከተማ ተሰጠ። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በደቡብ ምዕራብ ቤቴል ሲኖዶስ ለሚገኙ ቁጥራቸው 600 ለሚሆኑ ቄሶችና ወንጌላውያን ለሁለት ተከታታይ ቀናት በመጋቢ አመራር ስልጠና ላይ ተሰጥቷል። ስልጠናውም አንድ መሪ ሚስዮን ተኮር በመሆን እንዴት ለውጥን መምራት እንደሚችል በሚያስገነዝብ መልኩ መጽሐፍ ቅዱሳዊ ጽንሰ ሀሳቦችን ዳስሷል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሚስዮን ቴዎሎጂ መምሪያ ዳይሬክተር ቄስ ዶክተር ለሊሳ ዳንኤል እና በቤተክርስቲያኒቱ የካምፓስ አገልግሎትና የከተማ የወንጌል ማዳረስ ዋና ክፍል አስተባባሪ የሆኑት ቄስ ወርቁ ኤባ ስልጠናውን ሰጥተዋል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ነው። በሌላ ዜና የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ማዕከላዊ ሰሜን ኢትዮጵያ ሲኖዶስ የባህር ዳር ከተማና አካባቢው የመካነ ኢየሱስ ማህበረ ምዕመናን መሪዎችና ምዕመናን የልብ ቁስል ፈውስ ስልጠና ተሰጠ። ከነሐሴ 1 እስከ 3 ቀን 2017 ዓ.ም በኖቫ ሆቴል የተሰጠው ይህ ስልጠና ከታላላቅ ሐይቆችና መካከለኛ አፍሪካ አብያተ ክርስቲያናት ህብረት ጋር በመተባበር የተሰጠ ሲሆን የቤተ ክርስቲያኒቱ ጠቅላይ ጸሐፊ ቄስ ዶክተር ተሾመ አመኑ፣ አማካሪና አሰልጣኝ ወይዘሮ ማርታ አይናለም፣ የሲኖዶሱ ፕሬዝዳንት ቄስ ዋኛው አንዳርጌና አመራሮች በተገኙበት ተካሂደዋል። መከባበርንና አብሮነትን በማጎልበት ዘላቂ ሰላምን መገንባት በሚል መሪ ሀሳብ በኮምቦልቻ ከተማ የአድቮኬሲ የስልጠናና የምክክር መድረክ ተካሄደ። የኢትዮጵያ ሃይማኖት ተቋማት ጉባኤ ከጂ ስራ ኢትዮጵያ ጋር በመተባበር መከባበርና አብሮነትን በማጎልበት ዘላቂ ሰላምን መገንባት በሚል መሪ ሀሳብ በኮምቦልቻ ከተማ ከነሐሴ 6 እስከ ነሐሴ 7 2017 ዓ.ም ለሁለት ተከታታይ ቀናት የአድቮኬሲ የስልጠናና የምክክር መድረክ ተካሂደዋል። ዳንኤል አንተነህ ዝርዝር አለው።
በመድረኩም ከኮምቦልቻ ከተማ ልዩ ልዩ የማህበረሰብ ክፍል የተወከሉ መሪዎች በተለይም የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ የሴቶችና ወጣቶች መሪዎች እንዲሁም ጉዳዩ የሚመለከታቸው የመንግስት የስራ ኃላፊዎችን በመሙላት እንዲሳተፉም ተደርጓል። በስልጠናና በምክክር መድረክ ላይ በክብር እንግድነት የተገኙት የኮምቦልቻ ከተማ ምክትል ከንቲባ አቶ ወንደሰን ልሳነ ወርቅ ባስተላለፉት መልእክትም የኢትዮጵያ ሃይማኖት ተቋማት ጉባኤ የኮምቦልቻን ከተማ መርጦ ወቅታዊና ወሳኝ በሆነ አጀንዳ ላይ የስልጠናና የምክክር መድረክ በማዘጋጀቱም ጉባኤውን አመስግነው የሃይማኖት ተቋማትና መሪዎቻቸው ከፈጣሪ የተጣለባቸውን ሰላም የመገንባት አደራም በአግባቡ እንዲወጡና የማህበረሰቡን ሰላም ለማስጠበቅም ከምንጊዜውም በላይ ከባለድርሻ አካላት ጋር በመቀናጀትም ተግተው እንዲሰሩም ጥሪያቸውን አቅርበዋል። የአማራ ብሔራዊ ክልላዊ መንግስት ሰላምና ጸጥታ ቢሮ የሃይማኖት ጉዳዮች ዳይሬክተር አቶ አለኸኝ መለሰ በበኩላቸው የኢትዮጵያ የሃይማኖት ተቋማት ጉባኤ ከተመሰረተበት ጊዜ አንስቶም በሀገራችን ሰላምን ለመገንባትና ለማጽናት ያበረከተው አስተዋጽኦም ከፍተኛ መሆኑንም ጠቅሰው አሁንም የሃይማኖት አባቶች በገለልተኝነት በሀገር ሰላም ግንባታና የህብረተሰቡን የእርስ በርስ ግንኙነት በማጠናከር ላይ በማተኮርም የጎላ ስራ እንዲሰሩም የአደራ መልእክትንም አስተላልፈዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ጠቅላይ ጸሐፊ ሀጂ መስዑድ አደም የኢትዮጵያ ሃይማኖት ተቋማት ጉባኤ በተለይም ለሰሜኑ የሀገራችን ክፍል ልዩ ትኩረት ሰጥቶም የሰራቸውን ዋና ዋና የሰላም ግንባታ ስራዎችን አስታውሰው ስለ ጉባኤው አጀማመርና አሁን ያለበት ደረጃም አብሮነትና አንድነት እንዲሁም በጋራ ሰላም መገንባት ላይ ያተኮረ የውይይት መነሻ ሰነድም አቅርበዋል። የአማራ ክልል የሃይማኖት ተቋማት ጉባኤ ጽሕፈት ቤት ኃላፊ አቶ ፋሲል ታየ የሃይማኖት ተቋማት የሰላም ጥበቃና ሚና በሚል ርዕስም ለውይይት መነሻ የሚሆን ሰነድ በማቅረብም ሰላምን የማጽናት ተግባርም የሁሉም ኃላፊነት በመሆኑ ሁላችንም በመተባበር ሰላማችንን እናጽና ሲሉም መልእክታቸውንም አቅርበዋል። መረጃው የኢትዮጵያ ሃይማኖት ተቋማት ጉባኤ የሕዝብ ግንኙነት መምሪያ ነው።
በኢትዮጵያ በየዓመቱ ከ20 ሺህ እስከ 50 ሺህ የሚደርሱ ህጻናት የነርቭ ዘንግ ክፍተት እና ከልክ ያለፈ የጭንቅላት ውሃ ክምችት በሚባሉ የአፈጣጠር ችግሮች እንደሚወለዱ ተገለጸ። ከሌሎች የአፍሪካ ሀገራት ጋር ሲነጻጸር ይህ አሃዝ በኢትዮጵያ ከፍተኛ ነው ተብሏል። እነዚህ ህመሞች በዋነኝነት የሚከሰቱት የፎሊክ አሲድ እጥረት በመኖሩ ሲሆን በእርግዝና እቅድ አማካኝነት መከላከል እንደሚቻል በዘርፉ ላይ ትኩረት አድርጎ የሚሰራው የሆፕ ኤስቢኤች መስራች እና ዋና ስራ አስኪያጅ ወይዘሮ ቤዛ በሻ ተናግረዋል። የነርቭ ዘንግ ክፍተትና የጭንቅላት ውሃ ክምችት ህመሞች በዋነኝነት የሚከሰቱት የቫይታሚን B9 ወይም ፎሊክ አሲድ እጥረት ሲሆን ይህ የአፈጣጠር ችግር የሚፈጠረው በእርግዝና የመጀመሪያው ወር ውስጥ ነው። በዚህ ወሳኝ ወቅት የጽንሱ የነርቭ ዘንግ እድገት ስለሚካሄድ በእናቲቱ ደም ውስጥ በቂ የፎሊክ አሲድ መጠን መኖር ወሳኝ ነው ብለዋል። የህመሙ ስርጭት በኢትዮጵያ ከፍተኛ መሆኑ የተገለጸ ሲሆን ከ70 እስከ 75% የሚሆኑት ህጻናት በእነዚህ ችግሮች እንደሚወለዱ ወይዘሮ ቤዛ ተናግረዋል። ይህ ችግር ያለባቸው ሰዎች ለህይወት ዘመን የአካልና የአእምሮ ጤና ችግሮች ይጋለጣሉ በማለት ወይዘሮ ቤዛ ያብራሩ ሲሆን የእናትየው የነርቭ ዘንግ እድገት የሚፈጠረው ጽንስ ከተፈጠረበት ቀን ጀምሮ እስከ 28ኛው ቀን ባለው ጊዜ ውስጥ ስለሆነ በዚህ ጊዜ ውስጥ በቂ የፎሊክ አሲድ ክምችት በእናት ደም ውስጥ መኖር አለበት ብለዋል። ይህን ለማረጋገጥ ለእርግዝና የምትዘጋጅ ሴት ከመጸነሷ ከአንድ ወር በፊት ጀምሮ በቂ የፎሊክ አሲድና ሌሎች ጠቃሚ የምግብ ንጥረ ነገሮችን መውሰድና በአመጋገቧ ላይ ትኩረት መስጠት ይኖርባታል ብለዋል። ተመልካቾቻችን፣ እየተከታተላችሁ የምትገኙት ከጂኤምኤም ቴሌቪዥን ወደ እናንተ የሚተላለፈው የዜና እወጃችን ላይ እንገኛለን። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አለፍኩኝ። ኒጀር ከወር በፊት በሀገሯ ተገኝቶ በኒውዮርክ በ4.3 ሚሊዮን ዶላር የተሸጠውን የማርስ ድንጋይ በተመለከተ ምርመራ ጀምራለች ተባለ። 24.7 ኪሎ ግራም የሚመዝነው ድንጋይ ማንነቱ ላልተገለጸ ግለሰብ በጨረታ ሲሸጥ የኒጀር መንግስት ድንጋዩ ከሀገሩ በህጋዊ መንገድ ስለመውጣቱ ጥርጣሬ እንዳለው ገልጿል። ድንጋዩ በአካባቢው ማህበረሰብ ተገኝቶ ለዓለም አቀፍ ሻጭ መቅረቡን ከዛም በጣሊያን ለሚገኝ የግል አውደ ርዕይ መሰጠቱንና ትክክለኛውን መንገድ ተከትሎ መደረጉን ጨረታውን ያካሄደው አካል ገልጿል። ጨረታውን ያካሄደው አካል ሁሉም ሂደት ላይ ዶክመንቶች አሉኝ ሲል የኒጀር ጥያቄን ተከትሎ ግን የቀረቡለትን መረጃዎች እንደሚመረምር አስታውቋል። በጨረታው ወቅት ድንጋዩን የገዛው አካል ይፋ እንዳልተደረገም ይታወሳል። በተደጋጋሚ በሰሃራ አካባቢ የተለያየ መጠን ያለው ሜትሮይት የሚወድቅ ሲሆን በአገሪቱ ባላወቁት መንገድ ከሀገር እየወጣ በአውሮፓ ሙዚየሞች ይቀመጣል። የኒጀር የማርስ ድንጋይን በተመለከተ ከሽያጭ ኒጀር ስላገኘችው ገንዘብ ምንም ባይባልም ያለ እውቅናዋ ይህንን የሚያህል ትልቅ አስፈላጊ ነገር ከሀገሯ ወጥቶ በጨረታ እንደተሸጠ ጥያቄ ሆኗል። መረጃው የቢቢሲ ነው። በኢንግላንድ የሚገኘው የተመለሱ ጸሎቶች ማሰባሰቢያ የሆነው Eternal Wall of Answered ግንብ ከ1000 በላይ የተመለሱ ጸሎቶችን መመዝገቡ ተገለጸ። ዳንኤል አንተነ ተጨማሪ አለው።
በኢንግላንድ እየተሰራ ያለውና ገና ተሰርቶ ያላለቀው የ International Wall of Answered Prayers በዲጂታል መዝገብ ቤቱም ውስጥ ከ100 ሺህ በላይ የተመለሱ ጸሎቶችን ማሰባሰብ መቻሉንም አስታውቋል። በኢንግላንድ ቢርሚንግሃም ውስጥ እየተሰራ የሚገኘው 51.5 ሜትር ርዝመት ያለው ግንብም 1 ሜትር ጡቦችን እንደሚጠቀምም ይነገርለታል። እናም እያንዳንዱ ጡብ በዲጂታል መንገድ አንድ ለየት ያለ የጸሎት ምስክርነት እንዲይዝም ነው የታቀደው። በጡቡ ውስጥም የተቀመጡት የጸሎት ምስክርነት ሰዎች በተንቀሳቃሽ ስልካቸው አማካኝነትም ሊያደምጡትም ይችላሉም ተብሏል። ሰዎች በመጸለያቸው እግዚአብሔር የሰጣቸውን ድል በእንዲህ አይነት መልኩም ለሌሎች ማድረሱ ብዙዎች በእግዚአብሔር ላይ ያላቸውን እምነት ከፍ እንደሚያደርገውም ይጠበቃል። በሪቻርድ ጋምብል አማካኝነት የተጀመረው ይህ ምስክርነቶችን ማሰባሰቢያ ግንብ በይፋ ከመመረቁ በፊትም 250 የጸሎት መልሶችን ለመያዝም አቅዷል። አስተባባሪዎችም መሰረቱን በያዝነው ዓመት ከጣሉም በኋላ ክርስቲያኖች ለሌሎች እምነት ይሆን ዘንድም የጸሎት መልሶቻቸውን እንዲያስገቡም ጥሪ በማቅረብ ላይም ይገኛሉ። በግንቡ ጡቦች ላይ ከሰፈሩት ምስክርነቶች መካከልም አካላዊ ፈውስ፣ የፋይናንስ አቅርቦት፣ የተፈወሱ ግኝቶችና መንፈሳዊ ታድሶም ይጠቀሳሉ። ምናልባትም በአጭር ጊዜ ምስክርነታቸውን ማስቀመጥ ያልቻሉ ሰዎችም ቀደም ብለው ፎርም በመሙላት ተራ መያዝም ይችላሉም ተብሏል። መረጃውን ከ Christian Daily ያገኘነው ነው።
በመጨረሻም በኢኮኖሚ በበለጸጉ ሀገራት ያሉ ሰዎች ከሌላው ዓለም ሕዝቦች ያነሰ እንደሚጸልዩ አንድ ጥናት ጠቆመ። Visual Capitalist የተሰኘ ድረገጽ ይፋ ባደረገው መረጃ መሰረት በፈረንጆች 2025 የ35 ሀገራትን የጸሎት መረጃ ይፋ አድርጓል። ኢንዶኔዥያ ከ269 ሚሊዮን ሕዝቧ 95% ቢያንስ በየቀኑ እንደሚጸልዩ ይፋ አድርጓል። በተለይ መካከለኛና አነስተኛ ኢኮኖሚ ያላቸው ሀገራት ደረጃውን የሚመሩ ሲሆን ምዕራባውያንና ባለ ትልቅ የኢኮኖሚ ሀገራት ደግሞ በሰንጠረዡ እግርጌ ይገኛሉ። ጥናቱ ኢንዶኔዥያ ከ269 ሚሊዮን ሕዝቧ 95 ሚሊዮን ሕዝቧ በየዕለቱ ይጸልያል ሲል፣ ኬንያ ከ47.4 እና ናይጄሪያ ከ195.5 ሚሊዮን ሕዝቧ 84% በመጸለይ ሁለተኛና ሶስተኛ ደረጃ ላይ ይገኛሉ ብለዋል። ሃንጋሪ ከ1.1 ሚሊዮን ሕዝቧ 11% እና ስዊድን ከ800 ሺህ ሕዝቧ 8% ብቻ በመጸለይ በደረጃው ግርጌ ይገኛል። በህንድ ከ1 ቢሊዮን በላይ ሕዝብ ወይም 71% ሕዝብ የሚጸልይ ሲሆን ከአሜሪካ ሕዝብ 149 ሚሊዮን አሜሪካውያን ወይንም 44% ሕዝብ በየቀኑ ይጸልያል። ስዊድን፣ ፈረንሳይና ጀርመን 20% በታች ህዝብ ብቻ በየቀኑ ይጸልያል ይላል ጥናቱ። ፒው ሪሰርች ማዕከል ከዓለም ባንክ ባገኘው መረጃ ባደረገው ምርመራ አማካኝነት ባደረገው ጥናት ነው ይህንን ውጤት ይፋ ያደረገው። 35ቱ ሀገራት የዓለምን ግማሽ ህዝብ ያክላሉ ይበል እንጂ እንደ ቻይና ያሉ ግዙፍ ቁጥር ያላቸው ሀገራት መረጃ ማግኘት አለመቻሉን ይፋ ተደርጓል። የክርስትናና እስልምና እምነት የሚበዛባቸው ሀገራት በሰንጠረዡ ከላይ ሲቀመጡ፣ ሴኩላርና በኢኮኖሚ የበለጸጉ የሚባሉት ሀገራት ደግሞ ከታች ተቀምጠዋል። ግኝቱ ስለ ሀገራችን ኢትዮጵያ ይፋ ያደረገው መረጃ የለም። ተመልካቾቻችን፣ የዕለቱን ዜናዎች ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። ኪዩር ኢትዮጵያ ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር በመተባበር ለቤተ ክርስቲያን መሪዎች የራዕይ ማጋራት መርሃ ግብር አካሄደ። ለምዕመናንና መሪዎች በባህር ዳር ከተማ የልብ ቁስል ፈውስ ስልጠና trauma healing training ተሰጠ። በኢትዮጵያ በየዓመቱ ከ20 ሺህ እስከ 50 ሺህ የሚደርሱ ህጻናት የነርቭ ዘንግ ክፍተትና ከልክ ያለፈ የጭንቅላት ውሃ ክምችት በሚባሉ የአፈጣጠር ችግሮች እንደሚወለዱ ተገለጸ። ከውጪ በኢንግላንድ የሚገኘው የተመለሱ ጸሎቶች ማሰባሰቢያ የሆነው Eternal Wall of Answered Prayers ከ1,000 በላይ የተመለሱ ጸሎቶች መመዝገቡ ተገለጸ። እንግዲህ ለዛሬ የያዝነው ዜናዎቻችን ይህንን ይመስሉ ነበር። አብሬያችሁ ቆይታ ያደረግኩት እኔ ቤቴል ታምራት ከአዘጋጆቹ ነጻነት ዋቁማና ዳንኤል አንተነ ጋር አብረናችሁ ነበርን። ከቀሪ የጄኤምኤም ቴሌቪዥን ፕሮግራም ጋር እንድትሆኑ በአክብሮት ጋበዝኩ። እስከዛው ሰላም ነው።